አንዳንድ ደጋግ ሰዎች አሉ፣ አንዳንድ ደግሞ ደጋግ ልቦችም አሉ። ልብ መኖሪያው በሰው ውስጥ ነው እና እነዛ ልቦች ደግሞ የሚያስቡት ለሌላ ሰው መትረፍን ነው። በተለያየ መልኩ ሰዎች እንዲህ አይነት ባህሪ ያላቸው መልካም ሰዎችን እናገኛለን። ከነዛ ሰዎች መካከል አንድ ጋዜጠኛን ዛሬ ጋብዘንላችኋል። ጋዜጠኛ ታሪኩ ዘውዱ ይባላል። ጋዜጠኛ ታሪኩ ዘውዱ በማህበራዊ ድረገጽ ወይም ደግሞ በፌስቡክ አይደለም፣ በፌስቡክ የተለያዩ መጽሐፍትን እያሰባሰበ ለተለያዩ አካላት ያደርሳል። ይሄ እንዳልኳችሁ የመልካም ልብ መኖሪያው ሰው ነውና ከነዛ ልቦች መካከል አንዱ መልካም ሰው ጋዜጠኛ ታሪኩ ዘውዱ ነውና እጅግ በጣም እናመሰግናለን። በቅድሚያ ወደ ስቱዲዮአችን እንኳን በሰላም መጣህ።
እንኳን ደህና ቆየኝ።
መቼም ስለ ልብ ሳወራ፣ ስለ መልካምነት ሳወራ ይጋባባሃል ብዬ አስባለሁ።
እውነት ነው።
ከዛ ብንነሳ ደስ ይለኛል። ለምን ከዛ እንነሳም? ምክንያቱም ይዘህ የመጣው መጽሐፍት ነው። ይሄ ሀገርን የሚሰራ፣ ማህበረሰብን የሚሰራ ትልቅ ጉዳይ ነውና ከመልካም ነገር እስኪ እንነሳ። መልካምነት ላንተ ምን ይሆን?
መጀመሪያ እኔ በምን አምናለሁኝ፣ ሰው ራሱን መውደድ አለበት ብዬ አስባለሁ። ራስን በወደድከው መጠን ነው ሌላን ሰው ልትወድ የምትችለው። ስለዚህ መጀመሪያ ለራስ respect ሊኖር ይገባል። አንተም በወደድከው መጠን ደግሞ ሌላ ሰዎችንም ትወዳለህ ብዬ አስባለሁ። ይሄ እኔ ምልከታ ነውና መልካምነት ከመጀመሪያ ሊሰጥህ ይገባል፣ መሰጠት ነው። እኔ እንደዛ ብዬ አምናለሁ። ካልተሰጠህ መልካም ልትሆን አትችልም። ከዚህ አንጻር የተሰጠኝን ነገር ወደ መስጠቱ ነው መሄድ ያለብኝና መልካምነት በመቀበል ውስጥ መስጠት ነው ብዬ አስባለሁኝ። በዛ ደረጃ ነው የምመለከተው።
አዎ፣ በጥሩ ሁኔታ ነው የገለጽከው ጋዜጠኛ ታሪኩ ዘውዱ። ያው ብዙዎቻችን የምናውቅህ በብስራት ኤፍኤም ሬዲዮ ላይ በዛ እንደምትሰራ እናውቃለን። ከዛ በፊት ደግሞ መምህርም እንደነበርክ ሰማው። ስለዚህ የሁለቱ ውህድ ይመስለኛል ጋዜጠኝነት ሙያና የመምህርነት ሙያ ይሄን የመጽሐፍ መልካም ልብ ወለደ ብዬ አስባለሁ። ምን ትላለህ አንተ?
እውነት ነው። አይ መምህርነት by the way ከስራዎች ሁሉ በጣም እጅግ በቃ ማለት ከምገልጸው በላይ ማስተማርን በጣም ነው የምወደው። ወደ 10 ዓመት አስተምሬያለሁና እንደ ማስተማር የሚያረካኝ ነገር የለም። ከተማሪዎች ጋር ነው የምትውለው፣ ለማወቅ ነው የምትገባው፣ ለማሳወቅ ገብተህ አውቀህ የምትወጣባቸው አጋጣሚዎች በርካቶች ናቸው እና ምናልባት ከእኔ እናንተ ሁለት ነን። ክፍሉ ስትገባ ከ50 ወይም ከዛ በላይ ቁጥር ካላቸው ተማሪዎች ጋር ነው የምትገናኘው። ብዙ ሀሳቦች ከነሱ ይፈልቃል። ትንንሽ ናቸው አያውቁም ማለት ሳይሆን እነሱ የሚያመነጩት ሀሳብ ለአንተም ግብአት የሚሆንበት አጋጣሚ በርካታ ነው። እኔ በዛ ነው ብዙ ተምሬያለሁ። ከተማሪዎቼ ላስተምር ገብቼ ተምሬ የወጣባቸው አጋጣሚዎች በጣም ብዙ ናቸው በ10 ዓመት ቆይታዬና መጽሐፍና መምህርነትን መሰል ነገሮችን ስናነሳ ከመጽሐፍ ውጪ ምናልባት ምድር ላይ ሰው እኔ የእውቀት ትንሽ የለውም ብዬ አስባለሁ። ሰዎች በተለያየ መንገድ ሀሳባቸውን ይገልጻሉ፣ በግጥም ይገልጻሉ፣ በልብ ወለድ ይገልጻሉ፣ በእውነተኛ ታሪክ ላይ ተመስርተው ጽሁፎችን መሰረት አድርገው ይገልጻሉ። በዛ ደረጃ የተለያዩ እውቀቶችም በዛው መልክ ይንሸራሸራሉ ብዬ አስባለሁ እና መጽሐፍ ላይ ትንሽም ሆነ ትልቅ እውቀት ታገኝበታለህ። እንዳንተ አቀባበል ነው፣ እንዳንተ የአነባበብ style ነው። ከዚህ አንጻር ብዙ ነገሮችን በመጽሐፍ ውስጥ ይገኛሉ። ይሄ እንግዲህ ያገኘሁት እኔ በህይወቴ የተለማመድኩትና ያገኘሁትም ውጤትም ስለሆነ ነው ወደ መጽሐፉ ትንሽ ዘንበል ያልኩት።
መልካም፣ እንግዲህ ይህን ለምንድን ነው ያነሳሁት? ሁለታችን በተመሳሳይ ሙያ ውስጥ ያለፍነን። እኔ መምህር ነበርኩኝ፣ ከዛ በኋላ ነው ወደ ጋዜጠኝነቱ የመጣው። ያንተም ህይወት እንደዛው ስለሆነ መቼም ይሄን አጋጣሚ አግኝቼ ሳናነሳው ብዬ ነው። መምህርነት በጣም ትልቅ ሙያ ነው፣ በጣም የሚከበር ሙያ ነው። በዚህ አጋጣሚ እኔም አንተም ለኢትዮጵያ መምህራን በሙሉ ጀግኖቻችሁ ናችሁ ልንላችሁ እንወዳለን። ይህን ካነሳን ዘንዳ ወደ ጉዳያችን እንግባ። መጽሐፍትን በማህበራዊ ድረገጽ ወይም ደግሞ በፌስቡክ ላይ የማሰባሰብ ስራ እየሰራህ እንደሆነ ሰምተናል። ለዛም ነው እዚህ ጋበዝነህ። እስኪ እሱን ነገር አጫውተን። ምን ሆነ? ምን ተጀመረ? ወዴት አደገ?
እንዴት ተጀመረ መሰል ነገሮች ምንድን ነው የሆነው? የኢድ አል ፈጥር በዓል ለ1441ኛ ጊዜ የሚከበረውን የኢድ አል ፈጥር በዓልን ምክንያት በማድረግ ወደ የካ ኮተቤ አጠቃላይ ሆስፒታል የሄድኩበት አጋጣሚ ነበረ። አንድ ፕሮግራም ነበረኝና ከጋዜጠኛ ቤተልሔም ለገሰ ጋር አንድ ፕሮግራም ልንሰራ ገብተን ነበር እዛና ባየነው ነገር ብዙ ነገሮች ማለት እነሱ እኛ በሽታውን ፈርተን ነው፣ እኔ እናንተ አሁን ተራርቀን የተቀመጥነው ምክንያቱም በሽታው ያመጣው ባህሪ ስለሆነ ማለት ነው። እነሱ ግን በሽታውን ነው ፊት ለፊት እየተጋፈጡ ያሉት። እኔ እናንተ ተራርቀና እነሱ ግን በሽታው ካለበት ሰው ጋር ነው ትንቅንቅ ተያይዘው ህይወታቸውን መስዋዕትነት ከፍለው ከ4 ወር ህፃን እስከ 2 ዓመት ከ6 ወር ያሉ ህፃናቶችን ልጆቻቸውን ትተው እርጉዞች ናቸው አገልግሎት እየሰጡ ያሉት። ጡት ጥተው የገቡ እናቶች አሉና ብዙ ነገሮችን ስታይ ልብህ ይነካል። እንደ ሀገርም መክፈል የሚገባቸውን መስዋዕትነት ነው እየከፈሉ ያሉት ለዜጎቻችን ማለት ነውና እዛ በገባሁበት ሰዓት በርካታ የሕክምና ባለሙያዎች ወደ 300 የሚጠጉ የሕክምና ባለሙያዎች አሉ፣ ድጋፍ ሰጪ ሰራተኞችን ጨምሮ።
የ social media ላይ ነው የተቀመጡት። አብዛኞቹ ስልካቸውን ይዘው ነው ሀሳብ የሚለዋወጡት፣ ከወዳጆቻቸው ጋር የሚደዋወሉት፣ ብዙ ነገሮች የሚያወሩት ያው ስልክ ላይ ያለውን ነገር ነው፣ ኢንተርኔት ያመጣውን ነገር ነው የሚጠቀሙት። እና እንደ variety ለምን መጽሐፍ አናሰባስብም የሚል ነገር ወዲያውኑ እዛው ቆሜን ያሰብኩት እዛው ሆስፒታል ውስጥ ሆኜ ማለት ነውና እንደወጣውኝ ወደማውቋቸው ደራሲያን ዘንድ ነው ስልክ የደወልኩት። እንደዚህ አይነት ሀሳብ ወደ ውስጥ መጥቷል። ስለዚህ እንደዚህ አይነት ነገር ስለምፈልግ መጽሐፍ እንድሰጡን ነው የምፈልገው አልኩኝ። ለምን ጉዳይ ነው አሉኝ። ጉዳዩን በደንብ አብራርቼ የነገርኳቸው ወዲያውኑ accept ያደረጉኝና ቃል እዛው በስልክ እያወራን ከ20 መጽሐፍ እስከ 25 መጽሐፍ ቃል ገቡልኝ። ቤታቸው ያለውን እንደው ገበያ ላይም ያለውንም ቢሆን ሰብስበው የራሳቸውን መጽሐፍ ለእነዚህ ጀግኖቻችን መስጠት አለብን፣ ቢያነቡ የተሻለ ነው የሚል ነገር መጣ ማለት ነው። ከዛ በቃ መጽሐፎቹን ወደ ማሰባሰብ social media ን እኔ ለበጎ ነው ብዙ ጊዜ የምጠቀመው፣ በራሴ ፌስቡክ ገጽ ነው የምጠቀመው። ስለዚህ እዛ ላይ ጻፍኩት ጉዳዩን ማለት ነው። ከእናንተም የእናንተም ስራ ባልደረቦችም በዚህ ጉዳይ ላይ መሳተፍ ጀመሩ። በርካታ መጽሐፎች ወደ እኔ ነኝ ራሴ ነኝ የሚሄደው። መጽሐፉን ይዘው ከቤታቸው ወጥተው በሽታው አገኘን ብለው እንዳይሳቀቁ ራሴ ነኝ ወደ እነሱ የምሄደውና ቤት ለቤት መኪና ይዤ እየተሽከረከርኩኝ ቤት ለቤት መጽሐፎችን መሰብሰብ ጀመርኩ። ወደ 1500 መጽሐፎች already ሰብስቤ ያለሁኝ።
1500።
Wow፣ ወደዛ አካባቢ መጽሐፎች ሰብስቤ ያለሁኝ። እንደዚሁም የሃይማኖታዊ መጽሐፍም ያስፈልጋል። ምክንያቱም በሽታው መድኃኒት የለውም። ብዙዎቻችን ከአምላክ ጋር መገናኘት አለብን ብዬ ተስፋ አደርጋለሁ። ሁሉም በየራሱ ሃይማኖት መጸለይ አለበትም ብዬ አስባለሁ። ስለዚህ የእስልምና እምነት ተከታይ የሆኑትን አንድ ወዳጃችን ጋር ስልክ ደውዬ ቁርአን እንዲሰጡን የጠየኳቸው 100 ቁርአን በአንድ ስልክ 100 ቁርአን የሰጡኝና እጅግ በጣም የሚመሰገን ነው። ሌላም የእምነት ተከታዮች ካሉ በዚህ ደረጃ ላይ ምክንያቱም በሽታው የተያዙት ሰዎች የአንድ እምነት ተከታዮች አይደሉም፣ የተለያየ እምነት ተከታዮች ናቸው። ስለዚህ ከልብ ወለድ፣ ከግጥም፣ ከፍልስፍና እንደዚሁም ደግሞ ከበርካታ ይሄ አነቃቂ ጽሁፎች በዘለለ ደግሞ ምናልባት ሃይማኖታቸው ላይም ከፈጣሪያቸው ጋር የሚገናኙበት መንገድ ይሄ መሆን አለበት ብለው የሚያስቡ የእምነት ተቋማትም ቢሆኑ እንደዚህ አይነት ነገሮችን ከእምነታቸው ጋር አብሮ ሊሄዱ የሚችሉ ነገሮችን በመጽሐፍ መልክ ቢሰጡ፣ በልገሳ መልክ ቢሰጡ መልካም ነው ብዬ አስባለሁ።
በጣም ጥሩ። የቅዳሜ ከሰዓታችን ዳይሬክተር የሆነው በሱፍቃድ ተገኝም የመጽሐፍት ስጦታዎችን እንደለገሰልህ ሰምቻለሁ። ይሄ በጣም በጣም ደስ የሚል ነገር ነው።
እውነት ነው።
ምክንያቱም ጓደኝነትም ሲሆን ማሰብም ሲሆን ማህበረሰብን ማነጽም ሲሆን ከአንድ ነው የሚጀምረው እና የበሱፍቃድን ሀሳብ እኛም እንጋራለን፣ እኛም የበኩላችንን አስተዋጽኦ እናደርግልሃለን።
መልካም።
በዚህ አጋጣሚ የፌስቡክ ገጽህን ብታስታውሰን ደስ ይለኛል። ምን የሚል ነው የፌስቡክ ገጽህ ለተመልካቾችም?
በራሴ ስም ብቻ ነው ታሪኩ ዘውዱ ብለው በእንግሊዘኛ ያገኛሉ። እዛ ላይ እንግዲህ የመጽሐፍ ነገሮችን እዛ ላይ አሁን ምስጋና እያደረግኩኝ እያስቀመጥኩ ነው። ምክንያቱም ለሰጠኝ ያንን ነገር የኔን ሀሳብ ለደገፈኝ ሰው እውቅና መስጠት እንዳለብኝ አምናለሁ እና ያንን እያዩ በርካታ ሰዎች እየተሳተፉ ያለበት ሁኔታም ስላለ ከዛም አልፎ ተርፎ እጅግ በጣም ደግሞ አድርጌ ማመስገን የምፈልገው የአቶ ሰለሞን ይባላሉ። የፈርኒቸር ባለቤት ናቸው። እዚህ መገናኛ ይገኛል። እሳቸው 80 ሺህ ብር የሚያወጣ ነው መደርደሪያ የሰጡ። መጽሐፉ ዝም ብለው ከሚቀመጡ ውበት ባለው መልኩ መጽሐፎቹ ቢደረደሩ እሰየው ነው ብለው ያንን የመጽሐፍ መደርደሪያ ከወዳጆቻቸው በቆንጆ ዲዛይን ተሰርቷል። እንግዲህ ቀኑን እየጠበቅን ነውና የእነሱ ልክ እንዳለቀ መጽሐፎቹንም እዛ ወስደን በስርዓቱ ራሳችንን የምንደረድርላቸው በአይነት በአይነታቸው ራሳችን ደርድረን አስቀምጠንላቸው አስረክበን ነው የምንወጣው። በወደፊትም የታሰቡ ነገሮች አሉ። ወደ ሚሊኒየም አዳራሽም የምንሄድበትም አጋጣሚ አለ።
በጣም ጥሩ። መጽሐፍቶችን እንመለስባቸዋለን። እስቲ አሁን ደግሞ ወደ ስነ ስዕሉ ልገባ አሰብኩ እኮ።
መልካም።
በዚህ አጠገቤ በጣም የሚያምር ውብ የሆነ ስነ ስዕል አለ። ለምንድን ነው ይዘኸውን የመጣኸው? ከመጽሐፉ ጋር የተገናኘ ታሪክ አለው? የተገናኘ ነገር አለው? እስቲ ከአንደበትህ ልስማ። በጸጋዬ ከልክሌ የተሳለ ስዕል ነው።
የሚገርም ከዚህ ጋር ተያይዞ ይህንን የመጽሐፍ ጉዳይ ፌስቡክ ገጼ ላይ post ካደረግኩ በኋላ ወንደሰን ከበደ የሚባል ሰዓሊ አለ።
እሺ።
ወዳጄ ነው። ያው ግቢም አብረን የተማርነው። ይህንን ነገር ሲያይ በተጨማሪ ለምን ማለት ግድግዳዎቹ ባዶ ናቸው። አሁን ለምሳሌ ሆስፒታሎቻችንን ስናይ ውበት የላቸውም።
አዎ።
ውስጡ ዝም ብለህ ነጭ ብቻ ከመቀባት በዘለለ ምንም የተፈጠረላቸው ነገር የለምና ተስፋን የሚፈነጥቁ አይነት ስዕሎች ቢኖሩ መልካም ነው የሚል ነገር ተነጋገርን ከሱ ጋር። ከዛ ስዕሎች ማሰባሰብ ጀመርን። ከዚህ ለምሳሌ ወደ 3 ስዕሎች የተሰጡን አሉ። የጸጋዬ ገብረ መድኅን፣ መስፍን ሀብተ ማርያም፣ ደራሲ መስፍን ሀብተ ማርያም የአያ ሙሌን የሳለው ስዕል ከዛሬ 22 ዓመት በፊት ሁሉ የተሳሉ ስዕሎች በስጦታ መልክ ተሰጥተውናል። ሶስት ስዕሎች የዛሬ 22 ዓመት ወደኋላ ስትሄድና አንዱ ስዕል ከ40 ሺህ ብር በላይ ነው የሚወጣው። እነዛን ስዕሎች ራሱ ለዚህ በጎ ነገር ያበረከቱልን ሰዎች አሉ።
አዎ።
ስዕሎች almost ወደ 80 ተጠግተዋል። አሁን የሰበሰብናቸው ለየካ ኮተቤ ብቻ አይደለም የሰበሰብናቸው። አሁን ወደ ተለያዩ ሆስፒታሎችም የሚሄድ ፕሮግራም አለን። መጽሐፎቹ ላይ ሳይሆን በስዕሎቹ ከሆስፒታሎች ጋር የምንገናኝበትም አጋጣሚ ይፈጠራል ብዬ አስባለሁ። ያም ለምንድን ነው ግድግዳ ላይ እናደርጋቸዋለን። ሰዎች ከሐኪሞችም ሊሆኑ ይችላሉ፣ ድጋፍ ሰጪ ሰራተኞችም ሊሆኑ ይችላሉ፣ በሽተኞቹም ሊሆኑ ይችላሉ።
አዎ።
እዛ ሕክምና አገልግሎት እያገኙ ያሉ walk ሲያደርጉ እዛ ሆስፒታል ውስጥ ሲንቀሳቀሱ ስዕሎችን እያዩ ከራሳቸው ጋር እንዲያወሩን በማሰብ ስዕሎችን የማሰባሰብ ስራ ጀምረናል። በጣም በርካታ ሰዓሊያን እየተሳተፉ ነው ያሉት። እነሱንም ሳላመሰግን አላልፍም። አብሶ ወንደሰን ከበደ በዚህ ነገር ላይ እጅግ በጣም እያገዘኝም ስለሆነ ከልብ ነው የማመሰግነው።
ወንደሰን ከበደ ይኸው ከአንደበቱ ምስጋናውን ውሰድ እንላለን። መስፍን ሀብተ ማርያምን አነሳ። አንዱ ስዕል የመስፍን ሀብተ ማርያም ነው ስትል ምን እንደመጣልኝ ታውቃለህ?
እውነት ነው።
መስፍን ሀብተ ማርያም እኮ ራሱ ድርሰት አለው፣ የቡና ቤት ስዕሎችና ሌሎችም ወጎች የሚልና
እሷን መጽሐፍ ደግሞ በጣም የሚገርመ ሰዓሊ የሆነ ልጅ ዮሴፍ ይባላል። የአካል ጉዳተኛ ነው፣ ሰዓሊ ነው። በአፉ ነው ስዕል የሚስለው። እሷን መጽሐፍ ብቻ ነው የሰጠኝ።
አዎ የቡና ቤት ስዕሎችና ሌሎችም ወጎች
እሷን ብቻ ማለት ነው። እሷን ብቻ አንድ መጽሐፍ ካሳንቺስ ነው ቤቱ፣ እዛ ድረስ ሄጄ ነው የተቀበልኩት መጽሐፉን። በጣም የገረመኝና እንዴት እቺን መጽሐፍ ከሌሎች ሁሉ መጽሐፎች ለየት እቺን ብቻ ልትሰጠኝ ቻልክ ስለው በጣም እንደሚወደው ነገረኝ። መስፍን ሀብተማርያም ማለት ደራሲ ብቻ ሳይሆን ሰዓሊም ጭምር ነው፣ ለዛም ጭምር ነው እና ያን ነገር አለኝ።
ለዛም ነው። አዎ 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 አዎ።
በጣም ደስ ነው ያለኝ። በጣም
አንተም እኮ እንዲያው ነው። ሁለቱን ነገር ስለያስክልኝ እኮ ነው ቡና ቤት ስዕሎችና ሌሎችም ወጎች ያነሳሁት። መጽሐፍ በዚህ ትሰበስባለህ፣ ስዕሎችን በዚህ ትሰበስባለህ።
እውነት ነው፣
ሰው የተለያየ taste አለው አይደል?
እውነት ነው፣
ስለዚህ መጽሐፍትና ስዕሎች ላይ ያለህ አተያይ እኔ በጣም ደስ ብሎኛል። እንዲሁ ለግልህ ብቻ ሳይሆን ደግሞ በተለይ በዚህ ጊዜ፣ በዚህ በአስጨናቂው ጊዜ ትልቁን ነገር እያደረጉልን ያሉት፣ ህይወታቸውን ሰውተው እየተጋፈጡ ያሉት የሕክምና ባለሙያዎች ትልቅ ክብር ይገባቸዋል እና እነሱን ስናከብራቸው እነሱም የበለጠ ደስታውም ለስራውም ተነሳሽነት ይኖራቸዋል።
እውነት ነው።
Recognition ሁልጊዜ መልካም ነው አይደለም? ሰዎች በስራቸው ስታከብራቸው ወደ እነሱ በተጠጋ ቁጥር እነሱም ለበለጠ ስራ ነው የሚተጉትና ይሄ በጣም ትልቅ ነገር ነው ብለን እናስባለን። በመጨረሻ ማንሳት የምትወደው ነገር ካለ ወይ ማመስገን የምትወደው አካል ካለ፣ ቀጣይ ደግሞ ስራው ምን ይሆናል የሚለው ነገር ጥቂት እንበል።
ደስ ይለኛል። ትዕግስት ትባላለች። በጣም የገረመኝን ነው የምነግርህ። ከውጭ ሀገር በዶላር የተገዙ የሕክምና መጽሐፎችን የሰጠች ወደ 10 ምናምን የሚሆኑ በጣም ውድ የሆኑ መጽሐፎች ናቸው፣ በዋጋ ተመንም ማለት ነው። እና ለአንድ የሕክምና ባለሙያ አሳይቼው ነበር። ወላ ሁሉ ስጠኝ ሁላ አለኝ። ምልህ በጣም ውድም ነው አይገኝም አይነት ነው ያለኝ። እና ይህንን እዚህ ደረጃ ሰው የዚህን ያህል መተዛዘናችን አንዳንዴ እንደው ክፋት ሳይሆን ቅንነታችን ይበዛል። እኔ እንደዛ አስባለሁኝ። አንድ ሁለተኛ ደግሞ ፊት አውራሪ ነው የምናጣው። ብዙ ጊዜ የዋህ ልቦች አሉ፣ ቅን ልቦች አሉ። ግን እነዛ ቅን ልቦችን በምን መልኩ አገኛቸዋለሁ የሚለው ነገር ላይ ነው focus ማድረግ ያለብን። የምንሄድበት ርቀት የተስተካከለ ከሆነ ከሰዎች ጋር የምንገናኝበት መንገድ እኔ እናንተ የሚያገናኘን መንገድ ይኖራል። አሁን አንተ መምህር ነህ፣ እኔ መምህር ነኝ። መጽሐፍ በእርግጠኝነት መጽሐፍ ላይ ያለ ምልከታ ጥሩ እንደሆነ ይገባኛል። ልክ የዚህ አይነት መናበብ ያላቸው ሰዎች አጋጣሚ ሲገናኙ ጥሩ ነው ብዬ አስባለሁ። እና ሁሉንም ከዚህ በኋላም በዚህ ነገር ላይ መሳተፍ ለሚፈልጉ ወዳጆቻችን እንደዚሁም ደግሞ ከዚህ በፊትም የተሳተፉ ወዳጆቻችንም ከልብ ከልብ በጣም በጣም ላመሰግን እወዳለሁኝ። እግዚአብሔር ይስጥልኝ ነው የምለው።
በጣም ጥሩ። አንድ እንደው የራሴን ገጠመኝ ላጫውትህ ነው።
እሺ።
መጽሐፍ ላይ እኔ ምን ትፈራለህ ብትለኝ መታሰር ምናምን፣ በተለያየ አሁን ወንጀል ሰርቼ በህይወት የሆነ እስር ቤት ብገባ፣ ማረሚያ ቤት ብገባ አልፈራም። የምፈራው ማረሚያ ቤት ገብቼ ሁለት ነገሮች እንዳላጣ ሁሌ እፈራለሁ በህይወቴ ውስጥ ማለት ነው። አንደኛው ጥፍር መቁረጫ፣ ሌላው መጽሐፍ። ሁለቱን ነገሮች ኖረውኝ እኔ ማረሚያ ቤት ብገባ ምንም አይመስለኝም። አንዳንዴ ዝም ብለህ በህይወት ታስባለህ እኮ፣ የሆነ ጊዜ እንደው የሆነ ነገር ተፈጥሮ ማረሚያ ቤት ብገባ ምንድን ነው የሚያስፈልጉት? ጥፍር መቁረጫና መጽሐፍት ናቸው ለእኔ ትልቁ ነገር ነው ብዬ የማስበው።
መጽሐፍ
አንዴ ምን ሆነ መሰለ፣ ከካሜራ ባልደረባዬ ጋር ወደ ወንጂ ስኳር ሄደን እና የደስታ ከረሜላን ትዝታ ልንሰራ፣ አቢ ይባላል የካሜራ ባለሙያ፣ አሁንም አጋጣሚ እየቀረጸ ነው ያለው እሱ ነው። አቢ ያልኩት room ኣችን ልንገባ የመጨረሻው ሰዓት ነው። ወደ dorm ኣችን ልንገባ ነው፣ ስራ ጨርሰን የሚነበብ ነገር እኔ አልያዝኩም። አጋጣሚና አቢ የሚነበብ ነገር ይዘሃል? አልያዝኩም አለኝ። በቃ አሁን ገብቼ ልተኛ ነው። ከመተኛቴ በፊት የማንበብ ነገር ስላለብኝ በጣም ጨነቀኝ፣ ምን እንደማነብ። ደግሜ ጠየቅኩት። አቢ አሁንም የሚነበብ ነገር እርግጠኛ ነህ? አልያዝክም? አልያዝኩም አለ። ከዛ መጨረሻ ላይ እንደዚህ room ኣችን ውስጥ ልንገባ ስንል ጎን ለጎን ነው room ኡ። እሱም በሩ ጋር ደርሷል፣ እኔም በሩ ጋር ደርሻለሁ። ከዛ የመጨረሻ እርግጠኛ መሆን ፈለግኩኝ። አቢ እርግጠኛ ነህ የሚነበብ ነገር አልያዝክም ስለው መዳፍ አለኝ መዳፍ ታነባለህ። እና ሁልጊዜ የህይወት ስንቄ ነው ብዬ ነው የማስበው የቀልድና ምን ልል ፈልጌ ነው፣ ንባብ ላይ እንደ ሱስ ነው፣ በጣም መልካም ሱስ ነው አይደል ንባብ። ስለዚህ አንተ ይሄ መልካም የሆነውን ሱስ ያለባቸውን ሰዎች ጥማቸው ለማርካት ነው ወደ ስራ ገበታቸው ላይ ሄደ ይህን መልካም የሆነ ስጦታ እየሰጠ ያለኸውና በጣም ትልቅ ሀሳብ ነው ብዬ አስባለሁ። በዚህ አጋጣሚ የኢቢኤስ ቴሌቪዥንም surprise አለን። 50 በልዩ ልዩ ጉዳዮች ላይ የተጻፉ 50 መጽሐፍትን እንደምናበረክትልህ በዚህ አጋጣሚ ልገልጽ እወዳለሁ።
በጣም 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 አመሰግናለሁ። እጅግ በጣም ማለት ነው። በጣም ነው የማመሰግነው ኢቢኤስን። ሁሌም በእንደዚህ በቀና ነገሮች ላይ እንደሚተባበርም አውቃለሁ። ኢቢኤስ ለሰዎች መድረስ ያለባቸውን መልእክቶች ነው እያደረሰ የሚገኘው። በዚህ መልካም ነገር ላይ በእርግጠኝነት ከኔ ጋር ብቻ ሳይሆን ከሌላም ሰዎች ጋር እየሰራ እንደሆነም አውቃለሁ እና ከኔ ጋርም ለመስራት ፈቅዶ እነዚህን 50 መጽሐፎች ለወገኖቻችን ወገን ሳይሆን ለሕክምና ባለሙያ ህይወታቸው መስዋዕት እያደረጉልን ላሉ የሕክምና ባለሙያዎች ይህንን ድጋፍ ስላደረገልን በጣም ነው የማመሰግነው። እጅግ በጣም አድርጌ አመሰግናለሁ።
ይሄ መነሻ ነው፣ እንቀጥላለን ብለን እናስባለን። ጋዜጠኛ ታሪኩ ዘውዱ አብረህን ስለነበር እጅግ በጣም እናመሰግናለን። እንግዲህ የጋዜጠኛ ታሪኩ ዘውዱን መልካም ሀሳብ ሁላችንም ዳር እናደርሳለን ብዬ አስባለሁ። በዚህ አጋጣሚ በየቦታው ያላችሁ በዚህ በኮሮና ዙሪያ ፊት ለፊት እየተጋፈጣችሁ ያላችሁ ሐኪሞችና የጤና ባለሙያዎች በሙሉ ክብር ሁሉ ለእናንተ ይሁን ለማለት እንወዳለን። ቅዳሜ ከሰዓታችን ይቀጥላል። አብረን ቆይ።